ሰይፉ እባላለሁ። በቋሪት ጉድኝት ማዕከል የትምህርት ሱፐርቫይዘር ነኝ። እንግዲህ በአዲስ ዓለም ትምህርት ቤት በዛሬው ዕለት የችግኝ ተከላ ፕሮግራም እየተካሄደ ነው። ይህም ሲሆን ዋናው ዓላማ አንደኛ ለትምህርት ቤቱ የተሻለ ገቢ ለማድረግ ለማስገኘትና የትምህርት ቤት ገቢን ለማሳደግ፣ በተጨማሪነት ደግሞ አካባቢውን አረንጓዴ ለማድረግም አስፈላጊ በመሆኑ ይሄን መነሻ በማድረግ እየተከልን እንገኛለን። እንግዲህ በዚህ ጉድኝት የሚገኙ ትምህርት ቤቶች ሶስት ትምህርት ቤቶች ናቸው። ቋሪት ሙሉ ሳይክል፣ አዲስ ዓለምና ብራይ። በሁሉም ትምህርት ቤት የችግኝ ተከላው ይካሄዳል። ቋሪት ሙሉ ሳይክል ላይ ከዛሬ ቀደም ብሎ ሳምንት አካባቢ ላይ የተወሰኑ ችግኞችን መትከል ችለናል። በአብዛኛው ብዙውን የትምህርት ቤቱ ክልል ችግኝ የለበሰ ነው። ሆኖም ግን በዛ በቃን ሳንል አሁንም እየተከልን እንገኛለን። ብራይ ላይ በሚቀጥሉት ቀናት ከህብረተሰቡ ጋራ የጋራ አድርገን ለመትከል አስበናል። በቅድሚያ ግን ያው ችግኙን አዘጋጅተናል። ይህንን እየሰራ እንገኛለን። ትክክለኛ በቁጥር ይሄ ነው ማለት ባይቻልም ወደ 5000 አካባቢ የሚደርስ የባህር ዛፍ ችግኝ እየተተከለ ነው የሚገኘው። ለናቸው ጊዜ ብዙ የተማርናቸው ነገሮች አሉ። ብዙ ጊዜ ችግኝ ተክለን አይተን ነበረ። ግን ብዙዎቹ ደግሞ ውጤታማ ያልሆኑበት አግባብ አለ። አሁን እንደምታዩት ግቢውን በተሻለ ሁኔታ አጥረንበት ያለ ሁኔታ ነው ያለ። ይሄንን አሁን የምንተክለውንም በአጭር ጊዜ ውስጥ ነገ ተነጎዲያ ሳንል ይሄንን በማጠር የተሻለ ውጤት መስጠት እንዲችል የመንከባከብ ስራውን በሰፊው የምንሰራበት አግባብ ነው የሚኖር።
ያው ስሜ እስከ መሽሞላ ጀንበር ይባላሉ። የስድስተኛ B ክፍል ተማሪ ነኝ። ሙሉ ሳይክል ትምህርት ትክክል። እዚህ ትምህርት ቤት ያው ከገጠርም ተክያለሁ። እዚህ አሁን ብዙ ጊዜ ነው፣ ቢያንስ ሁለት ጊዜ ወይም ሶስት አካባቢ። አካባቢያችን አሪፍ ነው። በተሻለ ባለን አቅም አማካኝነት በማጠርም እንዲ ሌሎችንም ነገሮች በመጠቀም የተሻለ እንክብካቤ ነው በንበር የምናደርገው። ያው ለወደፊት እነዚህ እንዳይጎዱ በማጠርና ሌላው ያለው የትምህርት ቤቱ አባል በሙሉ መንከባከብ እንዳለበት ነው